ፊቅህ ክፍል 56። الحمد لله رب العالمين والعاقبة لعباده المتقين المخلصين والصلاة والسلام على إمام الأنبياء والمخلصين سيدنا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ? ኢንሻአላህ ይህን ሳምንት እንግዲህ ስለ አዛን እየተማርን ነው። አዛንን የተመለከቱ ቁልፍ ነጥቦችን እያየን እንገኛለን። ዛሬ ደግሞ ኢንሻአላህ በክፍል 56 ፕሮግራሜ አሕካሙን ወአዳቡን ተተዓለቁ ቢልሙአዚን፣ ሙአዚኖች ሊከተሏቸው ስለሚገቡ ስነ ስርዓቶች፣ አሕካሞች፣ ወሳኝ ነጥቦች ኢንሻአላህ እናያለን ማለት ነው። አንድ ሙአዚን እንደ ሙአዚን የሚጠቀምበት ከእርሱ የሚጠበቅ እንደ መስፈርት ሁሌም ሊያሟላ የሚገቡ ነጥቦች ይኖራሉና እያንዳንዱ ዒባዳ የራሱ የሆነ መስፈርት አለው። ሶላት የራሱ የሆነ ሸርጥ አለው፣ መስፈርት አለው። ሒጃብ የራሱ የሆነ ሸርጥ አለው፣ መስፈርት አለው፣ አዳብ አለው። አዛንም እንደዚሁ ዝም ብሎ በግብር ይውጣ የሚሰራ አይደለም። ማንም እየመጣ የሚንቦጫረቅበት ጉዳይ አይደለም። የራሱ የሆነ የአፈጻጸም ስልት አለው። ኢንሻአላህ የመጀመሪያው ኢኽላሱ ንያህ ነው። ንያን ማጥራት ያስፈልጋል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ኢነመል አዕማሉ ቢንያህ ብለዋል። ስለዚህ አዛንም ትልቅ ስራ ነው፣ ጨዋታ አይደለም። ለትልቅ ዒባዳ ትልቅ ጥሪ የሚደረግበት ስራ በመሆኑ በኢኽላስ ንያን ማጽዳት ያስፈልጋል። አጅር ስላለው ማለት ነው፣ ክፍያ አለው። በእስልምና ስራዎች ደግሞ ክፍያ የሚኖራቸው በኢኽላሳቸው ምጥቀትና ጽዳት ልክ ነው ብለናል። ኢኽላሱ እየጨመረ ኢኽላሱ እየተዋበ የኢኽላሱ የጥራት ደረጃ በጨመረ ቁጥር ንያውን በዛው ልክ እያደገ እየጎለበተ ስለሚሄድ አጅር የማግኘቱ ከፍተኛ አጅር የመሰብሰቡ እድል እየሰፋ ይሄዳል ማለት ነው። የንበጊ ሊልሙአዚን አን ዩሕሲነ ንየተ ፊ አዛኒህ። ስለዚህ አንድ ሙአዚን ንያውን ማሳመር አለበት ማለት ነው። ወዛሊከ ቢአን የሕተሲበ አዛነሁ ወላ የተኺዘ ዐለይሂ አጅራ። ከአላህ አጅር አገኛለሁ ብሎ ነው አዛን ማድረግ ያለበት። ሲጀመር ንያው ላይ ከአላህ አጅር አገኝበታለሁ፣ በእኔ ሰበብ ብዙ ሰዎች ወደ አላህ ቤት ለሶላት እንዲመጡ አደርጋለሁኝ፣ በዚህም አላህ ትክክለኛ ክፍያ እንዲሰጠኝ እፈልጋለሁ ብሎ ንያ ማድረግ አለበት፣ ኢኽላስ ላይ ተመስርቶ ማለት ነው። ይሄ እንግዲህ ይሄን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም ለሙአዚኖች ምክር ሰጥተዋል። فعن عثمان بن أبي العاص قال قلت يا رسول الله። እንግዲህ ዑስማን ብኑ አቢል ዓስ ምን ይላሉ? አንቱ የአላህ መልእክተኛ ሆይ አልኳቸው ይላሉ። اجعلني إمام قومي፣ የህዝቦቼ ኢማም አድርጉኝ ብዬ ጠየኳቸው ይላሉ ዑስማን። قال أنت إمامهم واقتد بأضعفهم፣ አንተ የእነርሱ ኢማማቸው ነህ፣ በደካሞቹም ተመራ፣ ጠንካራ ጠንካራዎቹን እያየህ ረዣዥም ሶላት እያሰገድክ እንዳትጎዳቸው ነው። Reference point ህ መነሻ ነጥብህ ደካሞችን ያማከለ ይሁን እያሉት ነው። واتخذ مؤذنا لا يأخذ على أذانه أجرا፣ ለአዛኑም ክፍያ የማይጠይቅን ሰው ሙአዚን አድርግ ብለው መከሩት። እዚህ ሐዲስ ላይ እንግዲህ ሙአዚኖች ክፍያ ላይ more ትኩረት ማድረግ እንደሌለባቸው ነቢዩ ሰለላሁ ዐለይሂ ወሰለም ምክር ሰጥተዋል ማለት ነው። ሐዲሱ ሰሒሕ ነው። አቡ ዳውድ፣ ቲርሚዚ፣ ነሰኢና ኢብኑ ማጂህ የዘገቡት ሐዲስ ነው። ሐዲሱ ላይ እንግዲህ በግልጽ እንደተቀመጠው ደሞዝ አድርጉልኝ የሚልን ሙአዚን እንዳታደርግ ብለው ነቢዩ ዓለይሂ ሰላቱ ወሰላም መግለጻቸው በዋናነት ሙአዚን አጅሩን፣ ክፍያውን፣ ደሞዙን መፈለግ ያለበት ከአላህ ስብሓነሁ ወተዓላ መሆኑን ያሳያል ማለት ነው። ቃለ ሸይኽ ኢብኑ ዑሰይሚን ረሒመሁላህ፣ ታላቁ ዓሊም ኢብኑ ዑሰይሚን ረሒመሁላህ ምን ይላሉ? ሸርህ ሙምቲዕ በተባለ ኪታባቸው ቅጽ 2 ገጽ 44 ላይ ወአማ ልጁዓለቱ ቢአን ቃለ መን አዘነ ፊ ሀዘ ልመስጂድ ፈለሁ ከዛ ወከዛ። እንግዲህ ያው ደሞዝ አድርጉልኝ ብሎ የሚለውን እንጂ ነቢዩ ዓለይሂ ሰላቱ ወሰላም እንዳታደርግ ያሉት፣ አይ እዚህ መስጂድ ውስጥ አዛን ላደረገ ሰው ይሄን ያክል ክፍያ ይሰጠዋል፣ ይከፈላል የሚል ነገር ካለ ግን ችግር የለውም። በዋናነት ግን ከሙአዚኑ ጥያቄው አይቅረብ ነው። ቢዱን ዓቅዲን ወኢልዛሚን ፈሃዚህ ጃኢዘቱን፣ በቃል ኪዳን እንዲህ ታደርጉልኛላችሁ በስምምነት ይሄን ልትከፍሉኝ ከሚል ውጭ ከሆነ ማለት ነው። ሙአዚኑ ምንም አይነት እንዲህ አይነት አስገዳጅ ስምምነቶች እንዲፈጸሙለት ካልፈለገና የመስጊድ ኮሚቴዎች ወይም ሌሎች መስጂዱን የሚያስተዳድሩ አካላቶች ለሙአዚን ይህንን እንከፍላለንና በዚህ የሚያደርግልን ብለው ጥሪ ካቀረቡ ግን ችግር የለውም ነው። ሊአነሁ ላ ኢልዛመ ፊሃ ፈሂየ ከልሙካፈአቱ ሊመን አዘነ ወላ በእሰ ቢልሙካፈአቲ ሊመን አዘነ። ስለዚህ ላዘነበት ማካካሻ አሁን ዘመን ሙሉ በሙሉ ሌላን ተግባር ትቶ መስጂድ የሚያሳልፍ ሰው ምናልባት ህይወቱ ሊጎዳ ስለሚችል፣ ማህበራዊ ህይወቱ ቤት መምራት የማይችልበት እድል ሊኖር ስለሚችል ለዚያ ማካካሻ የሚሆን ክፍያ መክፈል ይቻላል ማለት ነው። ሁለተኛው ከሙአዚኖች የሚጠበቅ አዳብ አየኩነ ሙስሊመን ዓቂለን ዘከረን። ይሄ ከአዳብም በላይ ሁክም ነው፣ ብይን ነው፣ ድንጋጌ ነው። አየኩነ ሙስሊመን ዓቂለን ዘከረን ሁለተኛው ነው። ሙአዚን ሙስሊም መሆን አለበት፣ ዓቂል መሆን አለበት፣ በደንብ አዋቂ የሆነ ማለት ነው። እንደዚሁም ደግሞ ዘከረን ወንድ መሆን አለበት፣ የመስጂድ ሙአዚን ማለት ነው። ሴት ቤቷ ማድረግ ትችላለች አጅነቢይ በሌለበት ቦታ ብለናል። እንደ መስፈርት ለሙአዚን እንግዲህ የተቀመጠ ስለሆነ ነው ዓቂለን ዘከረን ብሎ ያመጣው። ኢብኑ ቁዳማ ምን ይላሉ? ሙግኒ በተባለው ኪታባቸው ቅጽ 1 ገጽ 412 ላይ ላ የሲሑ ልአዛኑ ኢላ ሚን ሙስሊሚን ዓቂልን ዘከሪን፣ አዛን አይበቃም ከሙስሊም ዓቂል ከሆነ። ዓቂል ማለት እንግዲህ የበሰለ ማለት ነው። ማመዛዘን የሚችል፣ ጥሩ መጥፎውን ደጉን መለየት የሚችል ማለት ነው። ከነዚህ ካልሆነ፣ ወንድ ካልሆነ ከነዚህ ውጭ አዛን አይሆንም ነው። ወዐላ ሃዛ ፈላ የሲሑ ልአዛኑ ሚን ሙሰጅሊን ሙዛያዒን፣ ከካሴት ከተቀዳ ከማሰራጫ ጣቢያ አዛን አይሆንም። ከሬዲዮ በቴፕ ቀርጾ መስጂድ እያደረጉ በየሰዓቱ ያንን ቴፕ እየከፈቱ ለአዛን ጥሪ ቢደረግ አይሆንም። በሙባሸር ራሱ ሙአዚኑ በአካል ተገኝቶ አዛን ማድረግ አለበትና ማለት ነው። كما هو الحال في بعض الدول يكتفون بوضع مسجل يسمعون من خلال الأذان دون أن يؤذن بالمسجد مؤذن። አንዳንድ ሀገራቶች እንግዲህ ምናልባት ከሬዲዮ ማሰራጫ በቴፕ ተቀርጾ አዛን የሚለቀቅበት አለ። ይሄ ክልክል ነው ማለት ነው። ሌላው ሶስተኛው የሙአዚኖች አዳብ ሁክም የምንለው ማለት ነው ዩሽተረጡ ማዕሪፈቱሁ ቢልወቅት፣ ጊዜውን ማወቅ አለበት። አዛን የሚያደርግበትን ጊዜ መለየት አለበት። በረመዳን ጊዜ ሰዎች እንዲያፈጥሩ ሊያደርግ ነው። ይሄ ሰው ትልቅ ኃላፊነት ነው። እንዝህላል የሆነ ሰው፣ ግዴለሽ የሆነ ሰው ሙአዚን መሆን የለበትም። በተለይ የነቢዩን ዓለይሂ ሰላቱ ወሰላም ሐዲሶች ስለ መዋቂት የሶላት ወቅቶችን በሚገባ አውቆ ቴክኖሎጂውን ሲደመር ከፀሐይ ጋር ያለውን ወቅት በደንብ አንብቦ በደመና ጊዜ፣ በፀሐይ ጊዜ፣ በተለያየ ጊዜ የአምስቱንም ሶላት ወቅቶች በሚገባ ተገንዝቦ አዛን ማድረግ የሚችል መሆን አለበት። በተለይ የመግሪብ ሰዓት ላይ ትልቅ ጥንቃቄ ያስፈልገዋል። የሱብሒ ሰዓት ላይ ፈጅሩ ፈጅሯል፣ ጎህ ቀዷል የሚለውን ነገር በደንብ መለየት አለበት። የዛ እውቀት ሊኖረው ይገባል ማለት ነው። ስለዚህ የወቅቶችን እውቀት ማወቅ አለበት በቂ የሆነ ማለት ነው። ወየሲሑ ልአዛኑ ልአዕማ ሊቀውሊሂ ሰለላሁ ዐለይሂ ወሰለም፣ አይነ ስውር የሆነ ሰው አዛን ማድረግ ይችላል። እንዴት ወቅቱን ሊያውቅ ይችላል ተብሎ ጥያቄ ሊነሳ ይችላል። የሚነግረው ሰው ሊኖር ይገባል። إن بلالا يؤذن بالليل فكلوا واشربوا حتى يؤذن ابن أم مكتوم ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ቀደም ብለን ባቀረበው ትምህርታችን ላይ ማለት ነው። በትናንትናው ትምህርታችን ላይ እንግዲህ ቢላል አዛን ያደርጋል በሌሊት፣ በዚያን ጊዜ ብሉ ጠጡ ዓብዱላህ ብኑ ኡም መክቱም እስከሚያደርግ ድረስ ብለዋል። እንግዲህ ወካነ ረጁለን አዕማ ብለው ይቀጥላሉ ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸውን ማለት ነው። ይሄ ማለት እንግዲህ ይሄ ሐዲስ እንደሚያሳየን አይነ ስውር የሆነ ሰው አዛን ማድረግ ይችላል ማለት ነው። ወሊዛ ፈየንበጊ አን የኩነ መዐሁ ሙብሲረን ዩዓሊሙሁ ቢድኹሊል ወቅት። ነገር ግን የወቅቱን የጊዜውን መግባት የሚያሳውቀው የሚነግረው ሰው ሊኖር ይገባል ነው። እንግዲህ አይነ ስውር የሆነ ሰው አዛን ማድረግ እንደሚችል ከሚያሳዩ ሌሎች ማስረጃዎች እንግዲህ ቡኻሪ ባብ አዘጋጅተዋል በዚህ ዙሪያ፣ ባቡል አዛን አልአዕማ ኢዛ ካነ ለሁ መን ዩኽቢሩሁ፣ የሚነግረው ሰው ካለ የአይነ ስውር አዛን እንደሚበቃ የገለጹበት ባብ ነው ይሄ። እዚያም ላይ መመልከት ይቻላል ማለት ነው። አራተኛው አዳብ እንዲሁም ሸርጥ ማለት ነው። ዩስተሐቡ ሊልሙአዚኒ አን የኩነ ሰይተን ሐሰነ ሰውቲ። ሌላው አራተኛው ከሙአዚን የሚጠበቅ የሚፈለግ ነጥብ ሙአዚኑ ድምፃዊ መሆን አለበት። ድምፁ በጣም ከፍ ያለ ማለት ነው። ሐሰነ ሰውት ድምፁ በጣም የሚያምር ቢሆን ይወደዳል ማለት ነው። ሰይት እንግዲህ የሚለው የሽመቱ ዒደተ መዓኒን ወህየ ቁወቱ ሰውት፣ ሐሰነ ልሰውት፣ ሐሰነ ልአዳእ። ሰውየው ሙአዚኑ ማለት ነው ድምፁ ሰይት መሆን አለበት፣ በጣም ከፍ ያለ መሆን አለበት ሲባል አንደኛ የድምፁን ኃይለኝነት የሚገልጽ ነው። የድምፁን ማማር እንዲሁም የድምፁን ተደራሽነት የሚገልጽ ቃል ነው ማለት ነው። ለዚህ እንግዲህ ሐዲሳዊ ማስረጃ ማቅረብ ይቻላል። ድምፃዊ መሆን እንዳለበት ማለት ነው ሙአዚኑ። لأن النبي صلى الله عليه وسلم اختار أبا محذورة للآذان። ነቢዩ ዓለይሂ ሰላቱ ወሰላም አባ መሕዙራን የመረጡት ለአዛን ማለት ነው። ሊአነሁ ካነ ሰይተን፣ ድምፁ በጣም የሚያምር ከፍ ያለ ድምፅ ስለነበረው ነው። ይህን እንግዲህ ተቀደመ ፊ ሐዲስ ዓብደላህ ብን ዘይድን አነ ነቢይ ሰለላሁ ዐለይሂ ወሰለም ቃለ ለሁ አልቂህ ዐላ ቢላሊን። እንግዲህ ዓብደላህ ብኑ ዘይድን ለቢላል አቀብለው አሉት። ሌሊት በህልምህ ያየኸውን ንገረው እያሉት ነው። ለምንድን ነው? ፈኢነሁ አንዳ ሚንከ ሰውተን፣ ሰውቱ ድምፁ ካንተ በጣም የሱ ከፍ ያለ ነው ብለው የገለጹበት ሐዲስ ስላለ፣ ስለዚህ በጣም ድምፃዊ የሆነ ድምፁ የሚያምር ኃይለኛ ድምፅ ያለው ሰው ለሙአዚንነት ተመራጭ ነው ማለት ነው። ሌላው አምስተኛ ረፍዑ ሰውቲ ቢልአዛን፣ ከአራተኛው ጋር ይህም ተመሳሳይ መስፈርት ነው። ዞሮ ዞሮ ድምፅን ከፍ ማድረግም ይፈልጋል። ወለው ካነ ሙንፈሪደን ፊ ሰሕራ፣ ሜዳም ላይ እንኳ ብቻውን እንኳ ቢሆን ማለት ነው። ብቻውን እንኳ ቢሆን ድምፁን በጣም እስከሚችለው ከፍ አድርጎ አዛን ማድረጉ ይወደዳል ማለት ነው። የሚሰማው ሰው ባይኖር እንኳ ማለት ነው። እንግዲህ ሜዳ ላይ ብቸኛ እንኳ ቢሆን ለምንድን ነው? ሊማ ተቀደመ አን ዓብድላህ ብኒ ዓብድራሕማን ኢብኒ አቢ ሱዕሱዐተ أن أبا سعيد الخدري رضي الله عنه قال له እንግዲህ አባ ሰዒድን አልኹድሪ ለዓብድራሕማን ኢብኑ አቢ ሰዕሰዓ ሲመክሩት ከዚህ በፊት ያቀረብነው ሐዲስ አለና አንተ በረሃ ላይ ሂደህ ከፍየልና ከበጎች ጋር ስትሆን ትወዳለህ እንዲህ አይነት እንቅስቃሴን ብለው ያነሱበት ሐዲስ እንዳለፈ ታስታውሳላችሁ። إني أراك تحب الغنم والبادية፣ በግና ፍየል ትወዳለህ፣ በረሃን ትወዳለህ አንተን ብዬ አስብሃለሁ አሉት። فإن كنت في غنمك أو باديتك فارفع صوتك بالنداء፣ ከእንስሳቶች ጋር እንዲህ አይነት ቦታ ላይ ስትሆን ብቻህን ስትሆን ማለት ነው ድምፅህን ከፍ አድርገህ አዛን አድርግ አሉት። فإنه لا يسمع مدى صوت المؤذن جن ولا إنس ولا شيء إلا شهد له يوم القيامة الحديث። የሙአዚኑን የመጨረሻውን ድምፅ የሰው ልጅ ጂን፣ ማንኛውም ነገር አይሰማውም የውመል ቂያማ የመሰከረለት ቢሆን እንጂ ብለው የተናገሩት ሐዲስ ስላለ ድምፅን ከፍ ማድረግ የአላህ መክሉቃቶች ሁሉ ሰምተው ነገ በየውመል ቂያማ ለእኛ ምስክርነት የሚሰጡበት ሁኔታ እንዳለ ያሳያል ማለት ነው። ከዚሁ ጋር ተያይዞ ዑመር ብኑ ዓብዱልዓዚዝ ምን ይላሉ? ረዋሁ አልቡኻሪዩ ተዕሊቀን፣ በተዕሊቅ ደረጃ እንግዲህ ቡኻሪ አውርተውታል። ወወሰለሁ እብኑ አቢ ሸይባ፣ እንደዚሁ እብኑ አቢ ሸይባም ወስል አድርገው ያስቀመጡበት ሁኔታ አለ። ይህን ንግግራቸውን ምን ይላሉ? ወቃለ ዑመሩ ብኑ ዓብዲልዓዚዝ ረሒመሁላህ አዚን አዛነን ሰምሐን ወኢላ ፈዕተዚል አሉ። ሰውየውን ሲመክሩት አዛን ስታደርግ ሰምሐን ገር የሆነ በደንብ ሊሰማ የሚችል ማለት ነው። ወኢላ ፈዕተዚል አለበለዚያ ከዚህ ቦታ ራቅ አሉት ሙአዚኑን ሲመክሩ ማለት ነው። ወሰበበ ቀውሉሁ ዛሊከ ፊማ ረዋሁ እብኑ አቢ ሸይባ አነ ሙአዚነን አዘነ ፈጠሪበ ፊ አዛኒ፣ ሲንገረጋጨጭ መግረጭረጭ ማለት ነው። በዘመኑ ዘፈን አይሉት አዛን አይሉት የምንሰማበት ሁኔታ አለና ምንም በቃ የአዛን ስሜት የሌለው ሲሆን ጊዜ ነው እንግዲህ እንደዚህ ብለው የተናገሩትና ይሄም እንግዲህ የእሳቸው ንግግር ይሄን ያሳያል ማለት ነው። ሌላው ስድስተኛው አየልተፊተ ቢረእሲሂ ወዑኑቂሂ የሚነን ወሽማለን ፊ ሐይ ዐለተይን። ስድስተኛው ሐይ ዐለ ሰላህ ሐይ ዐለ ልፈላህ በሚል ጊዜ አዛን እያደረገ ሐይ ዐለ ልፈላህ እና ሐይ ዐለ ሰላህ የሚለው ቦታ ላይ ሲደርስ ወደ ግራና ወደ ቀኝ መዞር ይኖርበታል ማለት ነው። قال ابن خزيمة رحمه الله باب انحراف المؤذن عند قوله هيا على الصلاة حي على الفلاح بفمه لا ببدنه كله። እንግዲህ ወደ ግራና ወደ ቀኝ حي على الصلاة እና حي على الفلاح ሲል የሚዞረው አፉ ነው፣ ማለትም ራሱ ነው የሚዞረው እንጂ አጠቃላይ ሰውነቱ ወደ ግራና ወደ ቀኝ አይዞርም ማለት ነው። فعن أبي جحيفة أنه رأى بلالا يؤذن فجعلت أتتبع فاه ይላሉ። አቢ ጁሐይፋ የተባሉ ማለት ነው። ቢላልን አዛን ሲያደርግ አየሁኝ አሉ እና አፋፉን እከታተል ነበር አሉ። ሃሁና ወሃሁና ወዲያ ወዲህ ሲያደርጋቸው ማለት ነው። የቆሉ የሚነን ወሽማለን ወደ ግራ ወደ ቀኝ እያለ ሐይ ዐለ ሰላህ ሐይ ዐለ ልፈላህ ሲል እከታተለው ነበር አሉ። አፉን አጠቃላይ ሰውነቱን አልዞረም ማለት ነው። ዛደ እብኑ ኹዘይመተ ወዩሐሪፉ ረእሰሁ የሚነን ወሽማለን ራሱን ወደ ግራና ወደ ቀኝ ያንቀሳቅስ ነበር ማለት ነው። ዒንደ ትርሚዚ ዩአዚኑ ወየዱሩ አዛን እያደረገ ይዞር ነበረ። ወዒንደ አቢ ዳውድ ደግሞ ወለም የስተዲር አይዞርም የሚል አለ ማለት ነው። ወሊዛሊከ እኽተለፉ ልዑለማኡ ዐለ ልመቅሱድ ልእስቲዳረቲ ቢረእሲ ፈቀጥ አም ልእስቲዳረቱ ቢልጀሰዲ ኩሊ። እንግዲህ ዑለሞቻችን ለሁለት ተወዛግበው ነበረ። ግማሾቹ በራሱ ብቻ ነው፣ ግማሾቹ ደግሞ ሙሉ ሰውነቱ ነው የሚዞረው የሚል ነገር ሰጥተው ነበረ። ወዛሂሩ እንግዲህ ከሐዲሱ በግልጽ እንደምናየው ኢዳረቱ ረእሲ ፈቀጥ ራስን ብቻ ማዞር ተገቢ እንደሆነ ገልጸዋል ማለት ነው። ሙሉ በሙሉ ሰውነት መዞር የለበትም። አፉ ብቻ ነው ወደ ግራና ወደ ቀኝ፣ ማለትም አፉ ካልን ያው ራሱ ማለት ነው። በዚህ አይነት መልኩ ይፈጸማል ማለት ነው። ይሄን የሚያደርገው ግን ሐያ ዐለ ሰላህ ሐያ ዐለ ሰላህ ሁለት ጊዜ ነው እንግዲህ የሚለው። ሐያ ዐለል ፈላህ ሐያ ዐለል ፈላህ ይላል ሁለት ጊዜ በአዛኑ ጊዜ ማለት ነው። ሁለት ሁለት ጊዜ ነው። ስለዚህ ለሁሉም በእያንዳንዱ ይዞራል ወይስ ለሐያ ዐለ ሰላህ ለሚለው ለሁለቱ አንድ ጊዜ፣ ሐያ ዐለል ፈላህ ለሚለው ለሁለቱ አንድ ጊዜ ነው በሚለውም ዙሪያ ዑለሞቻችን ሐሳብ ሰጥተው ነበር። ዞሮ ዞሮ ማጠቃለያ እንግዲህ የተሰጠበት ይሄም ነጥብ ወዛሊከ ቢአን ዩሐሪፈ ረእሰሁ የሚነን ወሽማለን ፊ ኩሊ ዋሂደትን በእያንዳንዷ ማለት ነው። ያ ማለት አራት ጊዜ ማለት ነው። ሐያ ዐለ ሰላህ አንድ ጊዜ ይዞራል። መልሶ ሐያ ዐለ ሰላህ ብሎ አሁንም ይዞራል ግራና ቀኝ። ሐያ ዐለል ፈላህ ይላል። ሐያ ዐለል ፈላህ ብሎ ወደዚሁ ይዞራል ማለት ነው። በአጠቃላይ ሌላው ሰባተኛው ነጥብ ዩስተሐቡ ወድዑ ኡስቡዐይሂ ፊ ኡዙነይህ፣ እንደዚሁም ጣቶቹን እጆሮቹ ላይ ማድረግ ተገቢ ነው። ሊአነሁ ወረደ ፊ ኢሕዳ ሪዋያት ልሐዲስ አሳቢቅ፣ እንግዲህ ካለፉ ሐዲሶች ላይ እንደተጠቀሰው ረአይቱ ቢላል ዩአዚኑ ወየዱሩ ወአተተበዑ ፋሁ ይላሉ። ቅድም አቡ ጁሐይፋ እንግዲህ እንዳየነው ማለት ነው። ቢላልን አዛን ሲያደርግ አየሁት ሲዞር አፉን እየተከታተልኩኝ በሚለው ሐዲስ ላይ ማለት ነው። ወኡስቡዐሁ ጣቶቹ ፊ ኡዙነይህ እጆሮቹ ውስጥ ሁነው አይቻለሁ የሚለው ሐዲስ እንደሚያረጋግጥልን እንደዚሁ እጆችን እጆሮ ውስጥ ማስገባት፣ ጣቶችን ማለት ነው ጆሮአችን ውስጥ ማስገባት እንደዚሁ ተወዳጅ ተግባር ነው ማለት ነው። ስምንተኛው አይ የስተቅቢል አልቂብላ፣ ቂብላን መቅጣጨት ሌላው ስምንተኛው ተግባር ነው። አዳብ ነው፣ ስነ ስርዓት ነው፣ ሱና ነው፣ ይወደዳል። ቃለ ኢብኑል ሙንዚር ረሒመሁላህ። ኢብኑል ሙንዚር እንግዲህ የኢጅማዕ ሰው ናቸው። የዑለሞችን ስምምነት እያጣቀሱ የሚገልጹ ታላቅ ዑለማ ናቸው። ምን ይላሉ እሳቸው? ወአጅመዑ ዐላ አነ ሚነ ሱነቲ አን የስተቅቢለ አልቂብለተ ቢልአዛን። እንግዲህ ሁሉም ዑለሞች ናቸው የተስማሙበት በዚህ ጉዳይ ላይ ማለት ነው። አዛን የሚያደርግ ሰው ቂብላን እንዲቅጣጭ ተስማምተዋል። ወዛሊከ አነ ሙአዚነ ረሱሊላሂ ሰለላሁ ዐለይሂ ወሰለም ካነ ዩአዚኑነ ሙስተቅቢል ልቂብላ። የነቢዩም ዐለይሂ ሰላቱ ወሰላም ሙአዚኖችም እንደዚሁ ቂብላን ተቅጣጭተው እንደሚያደርጉ ተጠቅሷል ማለት ነው። ኢጅማዕ በተባለው ኪታባቸው ገጽ 7 ላይ ተጠቅሷል ማለት ነው። ነገር ግን አንድ ሰው እንግዲህ ቂብላን ትቶ ከቂብላ ባገለለ መልኩ ከቂብላ በተቃራኒ መልኩ ሆኖ አዛን ቢያደርግ አዛኑ ተበላሽ አይባልም። ነገር ግን ያው ከረሃ ነው፣ ይጠላበታል ይላሉ ፉቃሃዎች። ፈኢን አኸለ ቢስቲቅባል ልቂብለቲ ኩሪሃ ለሁ ዛሊከ ወሶሐ አዛኑ። አዛኑ ያው ሰሒሕ ነው፣ ትክክል ነው። ነገር ግን ሱናን በመክለፉ ይጠላበታል ነው። ዘጠነኛው ሁክሙ ጠሃረቲ አትናአ አልአዛን። እንግዲህ አዛን የሚያደርግ ሰው ጦሃራ መሆን አለበት ወይ፣ ውዱእ ሊኖረው ይገባል ወይ የሚል ነገር ሊነሳ ይችላል። يستحب أن يكون المؤذن على طهارة كاملة من الحدث والجنابة። እንግዲህ ይህም ተወዳጅ ተግባር ነው። ለአንድ ሙአዚን ከውዱእ መፍታት እንዲሁም ከጀናባ የጠራ ሊሆን ይገባል። لكنه إن أذن على غير طهارة فأذانه صحيح። ነገር ግን ያለ ጦሃራ አዛን ቢያደርግ አዛኑ ሰሒሕ ነው። አይ ውዱእ ስለሌለው አዛኑ ተበላሽቷል አይባልም ማለት ነው። لأن النبي صلى الله عليه وسلم كان يذكر الله على كل أحيانه። ነቢዩ ዓለይሂ ሰላቱ ወሰላም አላህን በሁሉም አይነት ጸባያቸው ይገዙት ስለነበረ ችግር የለውም። አዛንም ዚክር ስለሆነ ዚክርን ያለ ውዱእ ማድረግ ስለሚቻል ማለት ነው። አስረኛው يستحب أن يؤذن قائما።
ሌላው ተወዳጅ ተግባር ከሙአዚን ተግባራቶች መካከል ቆሞ ማድረጉ ይወደዳል። ቆሞ ቢያደርግ ማለት ነው። قال ابن المنذر رحمه الله أجمع كل من أحفظ عنه من أهل العلم أن السنة أن يؤذن قائما። እንግዲህ እውቀታቸው ከሚያዝላቸው የእውቀት ባለቤቶች ሁሉ የተገኘው ነገር ምንድን ነው የሚያሳየው? ሙአዚን ቆሞ እንዲያደርግ ሱና መሆኑን ነው። وانفرد أبو ثور فقال يؤذن جالسا من غير علة፣ ያለምንም ምክንያት ቁጭ ብሎም አዛን ሊያደርግ ይችላል ይላሉ አቡ ተውር የተባሉት ዓሊም። እሳቸው ብቻ ናቸው እንግዲህ በዚህ ንግግራቸው የተለዩት። አለበለዚያ አብዛኛዎቹ ዑለሞች ሁሉም ማለት ይቻላል ቆሞ ቢያደርግ ሱና መሆኑን ገልጸዋል ማለት ነው ይላሉ ኢጅማዕ በተባለ ኪታባቸው ገጽ 7 ላይ ማለት ነው። وفي حديث أبي قتادة أن النبي صلى الله عليه وسلم قال لبلال قم فأذن ያሉት ነቢዩ ዓለይሂ ሰላቱ ወሰላም ለቢላል ቁምና አዛን አድርግ ነው ያሉት። ይሄ ሐዲስ እንግዲህ እንደሚያሳየው ቆሞ አዛን ማድረግ ሱና እንደሆነ ነው። وكان مؤذن رسول الله صلى الله عليه وسلم يؤذنون قياما፣ የነቢዩ ዓለይሂ ሰላቱ ወሰላም ሙአዚኖችም ቆመው አዛን ያደርጉ እንደነበረ ተገልጿል ማለት ነው። فإن كان له عذر فلا بأس أن يؤذن قاعدا፣ ምናልባት ችግር ካለበት ቁጭ ብሎ ቢያደርግ ይሄ ምንም ችግር የለውም ማለት ነው። فإن لم يكن له عذر፣ ነገር ግን ምንም አይነት ችግር ሳይኖረው ቁጭ ብሎ ካደረገ ግን አዛኑ ትክክል ነው፣ ግን ይጠላበታል ነው፣ ይጠላበታል ይሄ ተግባሩ። فإن لم يكن له عذر كره له ذلك وصح أذانه ويجوز للمسافر الأذان راكبا። እንደዚሁም ሙሳፊር የሆነ ሰው፣ መንገደኛ የሆነ ሰው የሰላት ሰዓት መንገድ ላይ ያለ፣ መጓጓዣው ላይ ያለ፣ ግመሉ ላይ ያለ፣ ፈረሱ ላይ ያለ ሰዓት ቢደርስ እዚያው መጓጓዣው ላይ ሆኖ አዛን ማድረግ ይችላል ማለት ነው። وقد ثبت أن ابن عمر كان يؤذن على البعير فينزل فيقيم። ኢብኑ ዑመር መጓጓዣቸው ላይ ሆነው አዛን ያደርጉ እንደነበር ተገልጿል። ከዚያም ወርደው ኢቃም አድርገው እንደሚሰግዱ የሚያሳዩ ዘገባዎች አሉ ማለት ነው። ሐሰን ነው። رواه ابن أبي شيبة والبيهقي من طريقين وحسنه الألباني في الإرواء በተባለ ኪታባቸው ላይ ይህንን የኢብኑ ዑመርን ዘገባ ሐሰን ደረጃ ደርሰውታል ማለት ነው። ሌላው የመጨረሻው يستحب أن يؤذن على مكان مرتفع፣ ሙአዚን አዛን ሲያደርግ ከፍ ያለ ቦታ ላይ ድምፁን ከፍ ከማድረግም በተጨማሪ ከፍ ያለ ቦታ ላይ ሆኖ አዛን ቢያደርግ ይወደዳል። ይህም እንግዲህ በገጠር አካባቢ ዛፎች ላይ ቤቶች ላይ በመውጣት አዛን ይደረጋል። ስለዚህ ይቻላል፣ ሱናም ስለሆነ ማለት ነው፣ ይወደዳል። وذلك لما رواه أبو داود عن امرأة من بني نجار قالت፣ ከበኒ ነጃር የሆነች ሴት ምን አለች? እና ይቺ ሰሓቢያት ምን ትላለች? عن امرأة من بني نجار قالت كان بيتي من أطول بيت حول المسجد፣ በመስጅዱ ዙሪያ ካሉ ቤቶች የኔ ረዥም ነበር ቤቴ ትላለች። وكان بلال يؤذن عليه الفجر፣ ከዛ ቢላል ወደ እኔ ቤት እየመጣ ፈጅርን አዛን ያደርግበት ነበር አለች። فيأتي بسحر فيجلس على البيت ينظر إلى الفجر፣ ፈጅርን እየተጠባበቀ በሌሊት በምሽት ይመጣና እዚያ ቁጭ ብሎ የፈጅርን እየተጠባበቀ ሰላት አዛን ለማድረግ እኔ ቤት ይመጣ ነበር ብላለች። እና ይህ ሐዲስ እንደሚያሳየው እንግዲህ ከፍ ያለ ቦታ ላይ ወጥቶ አዛን ማድረግ እንደሚቻል ያሳያል ማለት ነው። እንግዲህ ሼኽ ኢብኑ ዑሰይሚን ምን ይላሉ? ሸርህ ሙምቲዕ ቅጽ 2 ገጽ 52 ኪታባቸው ላይ ولا فرق بين أن يكون العلو بذات المؤذن፣ የሙአዚኑም ሰውነት እንዲሁ ከፍ ያለ ቦታ ላይ ቢወጣ ችግር የለውም። أو بصوت المؤذن كما هو الموجود الآن بمكبرات الصوت፣ ወይም ማይክራፎን መስቀልም ይቻላል እያሉ ነው።
ሰውየውም ራሱ ሙአዚኑ ዛፍ ላይ ወጥቶ እንደሚያደርገው ማለት ነው። አለበለዚያ ድምፁ ከፍ ያለ ቦታ ተሰቅሎ፣ ያም ማለት በማይክራፎን ማለት ነው። ሰውየው እዚያው ሚሕራቡ አካባቢ ኢማሙ የሚቆምበት ቦታ ላይ ሆኖ ነገር ግን ድምፁን ከፍ ያለ ቦታ ላይ እንደ ሚናራ ተሰርቶ በማይክራፎን ተሰቅሎ አዛን ማድረግ ይቻላል ይላሉ ማለት ነው። እንግዲህ ወሳኝና እጅግ አስፈላጊ ነጥቦቹ ይህን ይመስላሉ ማለት ነው። አንድ ሙአዚን እንደ ሙአዚን በጥቂቱ እነዚህን 11 ነጥቦች ተግባራዊ ማድረግና ማሟላት ይገባል ማለት ነው። የዛሬው ትምህርታችን ይህን ይመስላል። ወላሁ አዕለም። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።